መጀመሪያ እግዚአብሔር ማመስገን እፈልጋለሁ። እግዚአብሔር ይመስገን። ቀጥሎ ማመሰግነው ወላጆቼ ነው፣ ቤተሰቦቼን። በጣም supportive ናቸው ለእኔ፣ የምፈልጋቸውን ነገሮች በሙሉ ያሟሉልኛል እና ለትምህርቴ ደግሞ ቅድሚያ እየሰጡ በደንብ በቃ encourage የሚያደርጉኝ ቤተሰቦቼ ናቸው። እና ምንድነው የማደርገው? መጀመሪያ አዲስ ነገር ስማር በደንብ እንዲገባኝ ነው የማደርገው። ከተረዳሁት በኋላ memorize ለማድረግ ደግሞ ለማስታወስ፣ ያው የ social science ዘርፉም ብዙ ነገር memory ስለሆነ የሚጠይቀው፣ ማስታወስ ስለሆነ የሚጠይቀው፣ አንድ ጊዜ በደንብ ከገባኝ በኋላ በሚቀጥለው ጊዜያት ሳነብ በቃ ለማስታወስ ያክል ነው የማነበው። ሴቶች እንግዲህ እኔም ዙሪያዬ ካሉ ሴቶች ተነስቼ ሳወራ ሴቶች ጎበዞች ናቸው፣ መካሪም አያስፈልጋቸውም። ግን እኔ ምንድን ነው የምለው፣ በተለይ ለዚህ ለ entrance ለዩኒቨርሲቲ መግቢያ ፈተና የሚቀመጡትን ተማሪዎች በጣም stress እንዳይሆኑ፣ እንዳይጨነቁ ነው የምመክረው። ለፈተናው በደንብ አድርገው ካነበቡት፣ ከጸለዩ ሌላው ነገር ይሄን ያህል አያሳስብም እና በራሳቸው መተማመን፣ መጸለይ ነው በቃ ዋናው ነገር እንደዚህ ናቸው። ያው እንግዲህ እኔ ለማጥናት የማስበው international relations ወይም ደግሞ ኢኮኖሚክስ ነው እና በዛ ዘርፉ በደንብ ስሰራ ታዩኛላችሁ ብዬ አስባለሁ እግዚአብሔር ካለ። መጀመሪያም social science ስገባ ያሰብኩት ምን ነበረ? ብዙ ችግሮች አሉ። እነዛ ችግሮች ሊቀረፉ የሚችሉት ብዬ የማስበው ከላይ ካሉ ሰዎች ነው፣ ማለት ከሚቀረጹ ፖሊሲዎች፣ ከሚወጡ ሕጎች አንጻር ነው ብዬ አስባለሁ እና ሀገራት ከሀገራት ጋር ባላቸው ግንኙነት በነዛ በነዛ የሚፈቱ ችግሮች ናቸው ብዬ አስባለሁ። ስለዚህ agent ከመሆን፣ ማለትም ለምሳሌ የሕክምና ዘርፍ ውስጥ ከሆነ ሐኪም ሆኖ ከመስራት፣ ሐኪም ሆኖ መስራት በጣም ጠቃሚ ነገር ነው፣ ያው እያንዳንዱ ሰው ለማገዝ። ግን ለሕክምናው ዘርፍ የሚሆኑ በጣም ጥሩ ጥሩ ፖሊሲዎችን መቅረጽ፣ ከሀገራት ጋር ያለንን ግንኙነት ማስተካከል ደግሞ በጣም የበለጠ ይጠቅማል ብዬ አስባለሁ እና ለዛም ነው እነዚህን ዘርፎች የመረጥኩት። የሆነ የጠበቅኳቸው ቁጥሮች ነበሩ። ያው በደንብ ከተረጋገጠ በኋላ ደግሞ በጣም ደስ የሚል ስሜት አለው። ቤተሰብም ሲደሰት ስታይ ያው ደስታው የበለጠ ይጨምራል እና ደስ ብሎኛል በጣም። መጀመሪያ እግዚአብሔር ማመስገን እፈልጋለሁ። እግዚአብሔር ይመስገን። ቀጥሎ ማመሰግነው ወላጆቼ ነው፣ ቤተሰቦቼን። በጣም supportive ናቸው ለእኔ፣ የምፈልጋቸውን ነገሮች በሙሉ ያሟሉልኛል እና ለትምህርቴ ደግሞ ቅድሚያ እየሰጡ በደንብ በቃ encourage የሚያደርጉኝ ቤተሰቦቼ ናቸው እና በተጨማሪም ደግሞ ይጸልዩልኛል እና እነሱን ማመስገን እፈልጋለሁ። ከዛ ቀጥሎ ትምህርት ቤቴ፣ ምክንያቱም ይሄ ትምህርት ቤት በቃ በደንብ እንድንማር፣ ለትምህርት ምቹ የሆነ አካባቢ ለመፍጠር በጣም በተቻላቸው መጠን የሚሞክሩ ሰዎች ነው ያሉት። አስተዳደር ሰራተኞቹ፣ መምህራኖቹም በተቻለ መጠን ለተማሪዎቻቸው ስኬት የሚለፉ ናቸው እና ትምህርት ቤቴን፣ አስተማሪዎቼን በጣም ማመስገን እፈልጋለሁ። ቀጥሎ እንግዲህ ጓደኞቼ ናቸው። Classmate ኦቼና ጓደኞቼ በጣም በቃ ላቅ ያለ አስተዋጽኦ ነው ያደረጉት። እንደውም እነሱ በደንብ እያበረታቱኝ እንትን የሚሉኝ እነሱ ናቸው እና ጓደኞቼንም ማመስገን እፈልጋለሁ። የአጠናን ስልቴ እንግዲህ ብዙ ለየት ያለ የአጠናን ስልት የለኝም። ግን ምንድነው የማደርገው? መጀመሪያ አዲስ ነገር ስማር በደንብ እንዲገባኝ ነው የማደርገው። ከተረዳሁት በኋላ memorize ለማድረግ ደግሞ ለማስታወስ፣ ያው የ social science ዘርፉም ብዙ ነገር memory ስለሆነ የሚጠይቀው፣ ማስታወስ ስለሆነ የሚጠይቀው፣ አንድ ጊዜ በደንብ ከገባኝ በኋላ በሚቀጥለው ጊዜያት ሳነብ በቃ ለማስታወስ ያክል ነው የማነበውና እንደዛ ነው የማጠናው። ስለ ጊዜ አጠቃቀም ደግሞ ማወቅ ያለብን እንግዲህ ቅድሚያ መስጠት ያለብንን ነገር ነው መለየት ያለብን ብዬ የማስበው። ቅድሚያ መስጠት ያለብንን ነገር ከለየን፣ ለእሱ ነገር በደንብ ተሰጥተን የምንሰራ ከሆነ ይሄን ያህል ጊዜ አጠቃቀም ብለን የምንጨነቅበት ነገር ራሱ አይኖርም። እኔ እንደዛ ነው የማደርገው። ሴቶች እንግዲህ እኔም ዙሪያዬ ካሉ ሴቶች ተነስቼ ሳወራ ሴቶች ጎበዞች ናቸው፣ መካሪም አያስፈልጋቸውም። ግን እኔ ምንድን ነው የምለው፣ በተለይ ለዚህ ለ entrance ለዩኒቨርሲቲ መግቢያ ፈተና የሚቀመጡትን ተማሪዎች በጣም stress እንዳይሆኑ፣ እንዳይጨነቁ ነው የምመክረው ለፈተናው። ምክንያቱም ከልክ በላይ የምትጨነቂ ከሆነ ያጠናሽውን ነገር ራሱ እንትን ይልብሻል፣ ይከስምብሻል። እና ማድረግ ያለባቸው በቂ ዝግጅት ነው። በቃ በደንብ ማንበብ፣ የተማሩትን ነገር ከ textbook ውጭ የሆነ ፈተናም ስለሌለ በደንብ አድርገው ካነበቡት፣ ከጸለዩ ሌላው ነገር ይሄን ያህል አያሳስብም እና በራሳቸው መተማመን፣ መጸለይ ነው በቃ ዋናው ነገር እንደዚህ ነው። ያው እንግዲህ እኔ ለማጥናት የማስበው international relations ወይም ደግሞ ኢኮኖሚክስ ነው እና በዛ ዘርፉ በደንብ ስሰራ ታዩኛላችሁ ብዬ አስባለሁ እግዚአብሔር ካለ። እንግዲህ ለምንድን ነው የመረጥኩት? መጀመሪያም social science ስገባ ያሰብኩት ምን ነበረ? ብዙ ችግሮች አሉ። እነዛ ችግሮች ሊቀረፉ የሚችሉት ብዬ የማስበው ከላይ ካሉ ሰዎች ነው፣ ማለት ከሚቀረጹ ፖሊሲዎች፣ ከሚወጡ ሕጎች አንጻር ነው ብዬ አስባለሁ እና ሀገራት ከሀገራት ጋር ባላቸው ግንኙነት በነዛ በነዛ የሚፈቱ ችግሮች ናቸው ብዬ አስባለሁ። ስለዚህ agent ከመሆን፣ ማለትም ለምሳሌ የሕክምና ዘርፍ ውስጥ ከሆነ ሐኪም ሆኖ ከመስራት፣ ሐኪም ሆኖ መስራት በጣም ጠቃሚ ነገር ነው፣ ያው እያንዳንዱ ሰው ለማገዝ። ግን ለሕክምናው ዘርፍ የሚሆኑ በጣም ጥሩ ጥሩ ፖሊሲዎችን መቅረጽ፣ ከሀገራት ጋር ያለንን ግንኙነት ማስተካከል ደግሞ በጣም የበለጠ ይጠቅማል ብዬ አስባለሁ እና ለዛም ነው እነዚህን ዘርፎች የመረጥኩት።